ወደ ፍራሽህ ወደ አልጋህ ለመተኛት ስትጠጋ፣ አልጋህ ላይ ፍራሽህ ላይ ስትወጣ አየተል ኩርሲን እስከ መጨረሻው ቅራ። لن يزال عليك من الله حافظ፣ ይህን ያረክ እንደሆነም ከአላህ የሆነ ጠባቂ አይለይህም አለኝ፣ ሸይጣንም አይቀርብህም እስኪነጋ ድረስ አለኝ።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
فضل آية الكرسي፣ የአየተል ኩርሲ ፈዲላ የሚነገርበት ሐዲስ ሲሆን አቡ ሁረይራ رضي الله عنه እንዳስተላለፉት قال አቡ ሁረይራ አሉ وكلني رسول الله ነቢዩ عليه الصلاة والسلام ሾሙኝ፣ ኃላፊነት ሰጡኝ بحفظ زكاة رمضان የዘካተል ፊጥርን እህል እንድጠብቅ ወከሉኝ። فأتاني آت አንድ የሚመጣ አካል ወደ እኔ መጣ። فجعل يحثو من الطعام فأخذته ከዘካተል ፊጥር እህሎች እየዘገነ ይወስድ ጀመረ። فقلت አልኩኝ والله لأرفعنك إلى رسول الله አልለቅህም ወደ ነቢዩ صلى الله عليه وسلم ወስድሃለሁ አልኩት። ثم قص الحديث بطوله ሐዲሱን በረጅሙ ሁሉንም ዘረዘሩት አቡ ሁረይራ إلى أن قال له الشيطان በየዕለቱ የመጣ የተለያየ ነገር እያለ ይዞ እየሄደ ልጆች አሉብኝ ተቸግሬያለሁ ሁለተኛ አልመጣም ያለ የመጣ ይወስድ ነበር። ሶስተኛው ሌሊት ላይ አልለቅህም ወደ ነቢዩ ወስድሃለሁ ሲሉት አቡ ሁረይራ ምን አለ የግለሰብ دعني أعلمك كلمات ተወኝ፣ ልቀቀኝ፣ ወደ ነቢዩ አትውሰደኝ፣ የሆኑ ቃላቶችን አስተምርሃለሁ ينفعك الله بها በእነዚህ ቃላቶች በእነዚህ ንግግሮች አላህ ይጠቅምሃል፣ ትጠቀምባቸዋለህ። የለቀቅከኝ እንደሆነ ማን እንደሆኑ እነዚህ ቃላቶች እነግርሃለሁ አለ። قلت ما هو ወዲያውኑ አቡ ሁረይራ ምንድን ነው የምትነግረኝ ብለው ጠየቁ። قال إذا أويت إلى فراشك فاقرأ آية الكرسي ወደ ፍራሽህ ስትጠጋ አየተል ኩርሲን አንብብ። الله لا إله إلا هو الحي القيوم حتى تختم الآية አንቀጿን እስክትጨርሳት ድረስ فإنك ይህን ያረክ እንደሆነ لن يزال عليك من الله حافظ ከአላህ تبارك وتعالى የሆነ ጠባቂ አይለይህም። ولا يقربنك شيطان حتى تصبح እስኪነጋ ድረስም ሸይጣን የሚባል ነገር አይጠጋህም አለ። فخليت سبيله ይህኔ ለቀኩት፣ መንገዱን ክፍት አደረግኩለት። فأصبحت እዛው እየጠበቅኩኝ አደርኩኝ። فقال لي رسول الله ነቢ عليه الصلاة والسلام ም አላህ አሳውቋቸው አሉኝ ما فعل أسيرك البارحة ያ ሊሰርቅ ሲመጣ የያዝከው ምርኮኛ ምን አለ ምን አደረገ ብለው ጠየቁት። قلت يا رسول الله زعم أنه يعلمني كلمات የሆኑ ቃላቶችን እንደሚያስተምረኝ ተናገረ። ينفعني الله بها በእነዚህ ቃላቶችም አላህ تبارك وتعالى እኔን የሚጠቅመኝ የሆኑ ቃላቶችን እንደሚነግረኝ فخليت سبيله ይሄን ሲያደርግልኝም ለቀኩት አላቸው። قال ነቢዩ አሉት ما هي ምንድን ነው? قلت قال لي إذا أويت إلى فراشك فاقرأ آية الكرسي من أولها حتى تختم الآية ወደ ፍራሽህ ወደ አልጋህ ለመተኛት ስትጠጋ አልጋህ ላይ ፍራሽህ ላይ ስትወጣ አየተል ኩርሲን እስከ መጨረሻው ቅራ። لن يزال عليك من الله حافظ ይሄን ያረክ እንደሆነም ከአላህ የሆነ ጠባቂ አይለይህም አለኝ፣ ሸይጣንም አይቀርብህም እስኪነጋ ድረስ አለኝ። وكانوا أحرص شيء على الخير ሰሓቦች ደጋግ ቀደምቶች ኸይር ነገር ላይ እጅጉኑ ጉጉተኞች ነበሩ። ሊጠቅምህን ንግግር እነግርሃለሁ ሲባሉ አቡ ሁረይራ ወዲያውኑ ለቀቁት። فقال النبي ይህኔ ነቢዩ አሉ عليه الصلاة والسلام أما إنه قد صدقك እነሆ እሱ ይህ ነጥብ ላይ እውነት ነግሮሃል። وهو كذوب ግን እሱ በተፈጥሮ በመሰረቱ ውሸታም ነው። تعلم من تخاطب منذ ثلاث ليال يا أبا هريرة በነዚህ ባለፉት ሶስቱ ቀናቶች እያናገርክ የነበረው ማንን እንደሆነ ታውቃለህ? እንዲህ አሉት። قال لا አላቅም አላቸው። قال ذاك شيطان ታናግሮ የነበረውና ሱረቱ አየቱ አልኩርሲን ከቀራ ሸይጣን አይቀርብህም፣ ጠባቂ አይለይህም ብሎ ያስተማረህ እኮ ሸይጣን ነው። የተናገረህ ነገር ላይ እዚህ ጋር እውነቱን ነው፣ ነገር ግን እሱ ውሸታም ነው አሉት ነቢ ሰላቱ ወሰላም። በዚህም የሱረቱ አልበቀራ ውስጥ የምትገኘዋ አየት አልኩርሲን ፈዲላ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ሐዲሱ ላይ ልብ ብለን ከሆነ አያውን ለመግለጽ الله لا إله إلا هو الحي القيوم ነው የተባለው። ባለፈው እንደጠቀስነው الله لا አይባልም አየተል ኩርሲ ለማለት።
አላሁ ላይባል። ብዙ ህፃናት እንዲህ ሲሉ ነው የምንሰማው። እንደዚሁ ደግሞ ከዚህ በፊት ከሁለተኛው ከዚህ በፊት አንድ ሐዲስ ቀደም ብሎ ያየነው የሱረቱል ኢኽላስ ሐዲስ ላይም قل هو الله أحد ያሉት ነቢ الصلاة والسلام أن رجلا سمع رجلا يقرأ قل هو الله أحد የሱራውን ኢማ ስሙን መጥራት ወኢማ ከአረፍተ ነገሩ ሱራ ውስጥ ካለው አረፍተ ነገር ውስጥ እሱ እንዲገልጽ የሚችል የተሟላ አረፍተ ነገር መጥቀስ እንጂ ከሱራው የተወሰኑ ቃላቶችን በመጥቀስ ማዕናው እንዲዛባ ማድረጉ ተገቢ አይደለም። ሱረቱ አልበቀራ ውስጥ የሚገኘው አየተል ኩርሲ በመባል የሚታወቀው 255ኛው አንቀጽ ሱራ ውስጥ ካሉ ወይም ቁርአኖች ውስጥ ካሉ ሱራዎች ውስጥ እጅግ በጣም ትልቋ አንቀጽ ናት። أعظم آية في القرآن ተብላ ትታወቃለች። እጅግ በጣም በርካታ ፋይዳዎች ውስጧ ላይ የተቀመጡ ሲሆን ሱረቱ አልበቀራ ውስጥ የሚገኘውን የአያዎች ሁሉ አንጋፋ የሆነው 255ኛው አንቀጽ አዘውትሮ ከሚቀራው ሰው ሸይጣንን ያባርራል። ሲተኙ የቀሩት እንደሆነ ልዩ የሆነ ጥበቃ እንዲገኝ ያደርጋል። ወሀከዛ ጠዋትና ማታ ከአዝካሮች ጋር ከፈርዱ ሰላቶች በኋላ በህመምና በበሽታ ጊዜ የተቀራ እንደሆነም ከፈሩት ነገር ሁሉ መጠበቅ የሚችል አንቀጽ እንደሆነ ተነግሮናል። እንደዚሁ ከዚህ ሐዲስ እንደምንረዳው ቁርአንን መቅራቱ ብቻ ማወቁ ብቻ ጠቃሚ ሊሆን አይችልም። ሸይጣን አያተል ኩርሲ እንደምትጠብቅ እንደምትጠቅም ያውቃል። ነገር ግን ማወቁ አንዳንዴ ለተወሰኑ መክሉቆች ተመስሎ ሊመጣ እንደሚችል ከዚሁ ሐዲስ እንረዳለን። አቡ ሁረይራ ሰው መስሏቸው ነው እሱ የተናገሩ ተቸገርኩኝ ሲላቸው የለቀቁት ያለው ነገር ግን መጨረሻ ላይ ነቢዩ ሰላቱ ወሰላም ሸይጣን እንደሆነ ነግረዋቸዋል። ወሀከዛ ሐፊዝ አልቁርአን ሱና ላይ ያለ ሰው ነቢዩ ዓለይሂ ሰላቱ ወሰላም ልዩ ፈዲላ የነገሩላቸው ሱራዎችን አያዎችን በተነገረላቸው መልኩና በተነገረላቸው በተገደበላቸው ወቅት ሊቀራ ይገባል። አየተል ኩርሲ ስንተኛ ይቀራል? እንደዚሁ ደግሞ ከሶላቶች በኋላ ይቀራል። በህመም ሰዓትና በሩቅያ ሰዓትም እንደሚቀራ ተነግሯል። ሱራ ውስጥ የአላህ ተባረከ ወተዓላ ባህሪያት የተሟሉ እንደሆኑ ከጉድለት የጠራ እንደሆነ ተነግሮናል። ላ ተእኹዙሁ ሲነቱን ወላ ነውም ተብሏል። እንደዚሁ ደግሞ ዒልሙና እውቀቱ ሙሉ እንደሆነም በሱረቱ በአየቱ አልኩርሲ ተነግሯል። ወላ የኡዱሁ ሕፍዙሁማ يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه ተብሏል። የአላህ ዒልም ሰፊ ነው። የሰው ልጆች ደግሞ ስለ አላህ አላህ የነገራቸውን ያክል እንጂ ሌላ የሚያውቁት ነገር የለም። አስማው ሲፋት ላይ መጨቃጨቅ፣ መነታረክ የአላህን ተባረከ ወተዓላ ምንነት ጠንቅቆ አለማወቅ፣ ስለ እሱ የነገረን ያክል ብቻ ሰምተን ማመን ያለብንን እናምናለን፣ ማድረግ ያለብንን እናደርጋለን። ከዛ ውጪ ስለ አላህ ተባረከ ወተዓላ መፈላሰፍና አዳዲስ ነገሮችን መፍጠር የተነገረንን ማስተባበል እምነትን ለአደጋ ማጋለጥ ነው።
أعوذ بالله من الشيطان الرجيم.